ቅድም ኡስታዝ ያነሱት ሀሳብ ላይ ትንሽ እንቆይና ምንድነው እኛ ሀገር ላይ እኔም ብየዋለሁኝ የምዕራባውያን የአስተምህሮት ወይም ደግሞ ትንሽ እንግሊዘኛ ቋንቋ ነው ትምህርቱም፣ በተለይ ከአንደኛ ክፍል ጀምሮ ወደ ላይ ከፍ እያልክ ስትሄድ ሙሉ ለሙሉ እንግሊዘኛ ቋንቋ ነው የምንማረው። 115 ሚሊዮን የሚሆን ህዝብ አለን። በአብዛኛው ሰው ወደ 21 ሚሊዮን የሚጠጋ የኢንተርኔት ተጠቃሚ አለ። Almost በአሁኑ ሰዓት ብዙ ሰው በእጁ ላይ ሚዲያ ብለን የምንጠራው ወይም smartphone social media አለው። የውጭ ሚዲያ ላይ የሚደርስብንን ይሄ ከአረቡም ዓለም ጋር ይያያዛል። በምዕራቡ ዓለምም በእንግሊዘኛ ስለሚጻፍ ምላሽ ለመስጠት ለሚጻፈው ነገር ምላሽ ለመስጠት ተግዳሮት የሆነብን የቋንቋ ጉዳይ ነው። እንግሊዘኛችን ለሲኤንኤን ለቢቢሲ በሚሆን መልኩ ምላሽ መስጠት አንችልም። So ብዙዎቻችን እየተመለከትነው እናልፈዋለን። የሐሰት ዜና እየተመለከትን ፕሮፓጋንዳ እየተመለከትን ምላሽ መስጠት ስለማንችል የሚሉ ሰዎች አሉ። ይሄ የቋንቋን ችግር እንዴት አድርገን ነው ሁሉንም ኢትዮጵያዊ ባማከለ መልኩ ወደ መክት ከዛ በኋላ ወደ ማጥቃት ለመቀየር የቋንቋ ችግር ብቻ ነው ወይስ ሌሎች ችግሮች አሉብን እንደ ኢትዮጵያ? ወደ መፍትሄው ከማለፋችን በፊት።
I think that ጥሩ ጥያቄ። አሁን አንተ ያልከው ምንድን ነው? የሀገራችን ትምህርት ደረጃ ከዛ ነው የምንጀምረው። ዋና ምንጩ አይቴ ከሆነ በአሁኑ ሰዓት በሚዲያ በለው በትምህርት በለው ወይም በውጭ ጉዳይ ሚኒስትር የሚሰሩ ሰዎቹን በእንግሊዝኛ ቋንቋ ከኃይለ ሥላሴ ጊዜ የነበረው compare ስታደርግ ሰማይና ምድር ነው። አሁን የሚጠቀሙ ይሄው አብዮታዊ ዲሞክራሲ English ትዝ ይላል። እነ መለስ ሲመቱ ምንድን ነው መለስ ያለው አንድ ነገር የኛ ዓላማ የሚደገፍ ሰው ለምን የአራተኛ ትምህርት ሰው አይሆንም? ስልጣን እንሰጣለን። አገር ለመፍረስ እኮ ሰው ድንጉሮ እንዲሆን በቃ ትውልዱ እንዳይማር analytical thinking እንዳይኖር ንቃትና ህሊና እንዳይኖር። አሁን ዋና ምንጩ ወደዛ ጋር ስንነጋገር እኛ እንደ ሀገር አገሩ ለመፍረስ አሁን እንነጋገራለን። Especially ኢትዮጵያ ፈርሳል አይቴ ከሆነ በሚኒልክ ጊዜ የነበረው ኢትዮጵያ እኮ ኢትዮጵያ ከመፍረስ መባል ቃል አይገናኝም ነበር። አሁን ወንድማችን ያለ ስለ አረቦቹን ሲያነጋግሩ ምንድን ነው አንዱ ትልቁ ነገር ማንነታችን እንደ ሀገር እንደ ህዝብ እንደ ዜጋ እኮ ተቀምጧል በጽንፈኞቹና በብሔርተኞቹ። አገር ለመፍረስ simple ምንድን ነው ያ ሀገር የማይወዱ መሪውም መከተት ነው። ከዛ በኋላ ነገሩ አለቀ። እንደ ሀገር አገሩ ለመፍረስ ሰዎቹ ትውልዱ simple ነገር ነው። ያ አገር የማይወዱ ሰዎቹ ስልጣን ውስጥ ማስገባት ነው። የኢትዮጵያ ጠላቶች ተሳቀዋል። ኢታሊያን መጥቶ ተመክሮ ለኢታሊያን ያልተሳካለት ህወሓቶች እንዲሳካ አድርጎታል። እነኚህ ሰዎች ጫካ ሲገቡት የኢትዮጵያ አይደለም ነፃ አውጪ ናቸው። ከኢትዮጵያ ነፃነት እንደወጡት ነው። 27 ዓመት ሀገር ሲመሩ አይተናል። እነ መለስ እስከ ሞተ ድረስ አገሪቷ ነው የሚባሉት። አገሬ አይባልም አላሉም። እነሱ የሚፈልጉ ነገር ምንድን ነው? የኢትዮጵያን ሀብት ብቻ ነው። እንደመባባል የአፍሪካን አባባልስ you want the milk but you don't want to feed the cow. Cow ከብት ኢትዮጵያ የሆነ ነሰቡ የሚፈልገው ወተቱ ብቻ ነው። ከከብት ብቻ የሚገኘው ጥቅም ወተት ብቻ ነው እንጂ ስለ ከብቱ ሳር ብላ ምን ብላ ውሃ ይጠጣ አያገባኝም። እና ልል የፈለግኩት ምንድን ነው የኛ ችግራችንን የእንግሊዝኛ በትክክል መነጋገሩ ብቻ ሳይሆን መሰረቱ ነው። ያ መሰረቱ አሁን አለበት። ለእኔ የኢትዮጵያ ትልቁ መከራችንን ይሄ የብሔር ተኮር ህገ መንግስት ይሄ ህገ መንግስት ድንቆሮ እንዲሆን አድርጎታል። ይሄ ህገ መንግስት ራሳችን እንደ እንስሳ እንዲቀለል ተደርጎታል። ይሄ ህገ መንግስት ጎረቤት እንደ ጠላት ማየት አድርጎታል። ይሄ ህገ መንግስት ብዙ ማለት ነው። ስንነጋገር አሁን እንኳን ከህወሓቶቹ እነሱ የሚሉ እንደማሰሳለን ይተፋሉ ምናምን፣ ህገ መንግስታቸው እስከ ያለ ድረስ እኮ ይሄ ድል አይደለም። እነሱ ሲመጡ fake doctors ትምህርት ቤት even ኢትዮጵያ ውስጥ እኮ ነበረ ቢዝነስ ከብቶ የዲግሪ፣ የ bachelor degree፣ master degree፣ PhD degree የሚሸጡ እኮ ነው። ይሄ እኮ በጣም ወንጀል ነው። ትውልድ መገደል ነው። አገር መፈረስ ነው። ለምን ቢባል engineering መማር ያልተማረ ሰውዬው ኢንጂነር ካረግንን ነገ ይሄ ቤቱ ይፈርሳል። ዶክተር ዲግሪ ያልተማረውም ዶክተር ከሆነ ነገ የታመመው ሰው አልጋ ላይ ቢመጣ ሰውየው ይገሏል። የነበረው የማንነታችን ቀሞታል ያልኩት ህሊና፣ ልቃትና ህሊና consciousness የሚባል ነገር ወስዶታል። በጠላቶቻችን ድጋፍ ማለት ነው፣ በ endorsement ኢትዮጵያ እንድንቀተንከራ አሁን ወንድማችን እንዳለ ገና ነን። ገና የሆነበት እኮ መሰረቱ እኮ አልተሰራም በትክክል። የተሰራ ህገ መንግስት ራሱ we the people አይደለም፣ nation, nationality and people group። ማን ነው nation? ማን ነው nationality? ማን ነው people groups? ብሔር ብሔረሰቦች፣ ህዝቦች እነማን ናቸው ህዝቦች? ይሄ ራሱ system ኡ መስረቱት አሁን የደረስንበት መከራ እኛ መጫወቻ ሆንን ለምዕራብ ሀገሮቹ፣ ለአረቦቹ፣ ለምኑ። ምክንያቱም እኛ ጋር የነበረ ያገኘን እዛ ጋር የተቀመጠ መሪው ራሱ የማይወዱ አገሩ የማይወዱ መሪ ነው። አይቴ ከሆነ በኃይለ ሥላሴ ጊዜ የነበረው ደህንነት ነበረ፣ የኢትዮጵያን intelligence። ያ intelligence እንዴት ነው ኢትዮጵያ ከሌሎቹን መከላከል የሚችለው? የአድዋ ድል እኮ intelligence ነበረ። ያ intelligence ለኢትዮጵያ ለሀገር ነው። እኔ ጌታቸው አሰፋው የ TPLF ደህንነት ለኢትዮጵያ ነበር አይደለም፣ የትግራይ ተወላጆች በላይነት ለመጠበቅ እነሱ ስለዚህ ክልላቸው ሲያሰቡት ስለ አገር የሚያሰብ ሰው የለም። የትምህርት ቤት ደረጃ እስከ 10ኛ ክፍል አንድ ቀን የሆነ ሰውዬው ከገነት ዘውዴ የትምህርት ሚኒስትር እሷ ያለችው ለአንድ ሰውዬው አንድ ቀን ከአቶ መለስ ጋር ስንገናኝ አቶ መለስ ያለ ምንድን ነው? እኛ የምንፈልገው ተማሪዎች machine invent ማድረጉ ሳይሆን machine ሚነዳ ብቻ በቂ ነው። Same አባባል እሱ ብለዋል። የእኛ ካድሬ idea የሚደገፍ ሰው ለምን አራተኛ ትምህርት አይሆንም? እና የትምህርት ውጤትም ሀገር ለዚህ ነው እኛ ሀገራችን የምመራው በአብዮታዊ ዴሞክራሲ English ማለት ነው። እነሱ ግን ተጠቅሟል። አሁን ወደ አንተ ጋር ሊመጣ ነው። እነሱ ግን ወደዛ ሲመጡት አሁን ለምሳሌ በ western media እነኚህ ሰዎቹን እንግሊዝኛ መነጋገር የለበትም። ገንዘብ ካለ ይሰጣሉ። የነጮች አባባል አለ፣ "Who you know is more important than what you know." አንተ የምታውቀው ሰውየው ከአንተ የተማርከው ይበልጣል። እና አሁን አንተ እያልክም የሀገራችንን ትክክለኛ ምላሽ የሰጥንን አይደለም ወይ? አሁን እኮ ወንድማችን እንዳለ ባለፈው 27 ዓመት እኮ እንደዚህ እንኳን መወያየት የማንችልበት ወቅት ነበር እኮ። አሁን እኮ ነው ስለ ሀገር ሉዓላዊ እንኳን እየተነጋገርን አይደለም። ስለ ብሔር በላይነት ነበር የምንቀናቀነው የነበርን። አሁን የምንነጋገረው ገና እንላለን። ገና እኮ ገና አልተጀመርንም። 27 ዓመት እኮ የፈጠርንን ትውልዱ መንበብ የማይችል አይቴ ከሆነ እኮ ከዚህ በፊት የነበረው ወደ 40 ዓመት እንግሊኛ ተው፣ የአማርኛ ግን መጽሐፍ ነው ፍቅር እስከ መቃብር ድረስ እንደነኚህ የመሰለ መጽሐፍ እኮ በአሁኑ ሰዓት አታገኝም። ምን ጠቀመው ቋንቋ ልጆቹ ራሱ confuse ሆኗል። መነጋገር እንዳይ እና እንግሊኛ ተውና የተሰራ system ኡ አገሩ ለመዳከም ኢትዮጵያ ወደፊት እንዳይሄድ እና ይሄ መሰረቱ እንዳልኩት ትክክል አልተሰራም። መሰረቱ ህገ መንግስት፣ ይሄ ህገ መንግስት ደግሞ መወገድ ካልተቻለን ከዚህ ጋር መውጣት አንችልም ብዬ ነው የማምነው።
እስቲ እንግዲህ ኡስታዝ አንተ ቅድም አዎ በሱ ላይ
እኔ እንደው ትንሽ ልጨምር እፈልጋለሁ።
እሱ ላይ አያይዘህ እንድትመልስልኝ የማነሳው ቅድም አልተዋወቅንም ከአረቦቹ ጋር ብለሃል።
Okay.
ለመተዋወቅ ደግሞ ቋንቋ ወሳኝ ነው። ከእንግሊዘኛው ይበልጥ ደግሞ የአረብኛውን እንደውም ቅድም በጠቀስካቸው ምክንያቶች ሌሎችንም መጨመር ይቻላል። አልተዋወቅንም። እንዴት ነው ልናውቃቸው የምንችለው? ምክንያቱም የቋንቋ ችግር አለብን።
መመለስ እንፈልጋለን፣ መከላከል እንችላለን፣ መመከት እንፈልጋለን፣ ከዛ ወደ ማጥቃት ማለፍ እንፈልጋለን። ግን አንተዋወቅም። ለመተዋወቅ ደግሞ ቋንቋው ተግዳሮት ሆኖብናልና እንዴት ነው መስራት የምንችለው በዚህ ሁኔታ?
አዎ፣ በጣም ቆንጆ ነው። ማለት ከችግሩ ልጀምርና ቅድም ትንሽ ልጨምር ያልኩት ችግሩ ብዙ ነው። አንዱ ፖለቲካው ነው። የትምህርት ካሪኩለማችን አካሄድ አንዱ ነው የመሳሰሉት። ከዛ በኋላ ግን ወደ እንዴት አድርገን እናስተካክለው የሚለው ላይ ስንመጣ በተለይ በተለይ ትልቁ ነገር አሁንም የተጀመረና ወንድሜ ኦባንግ ሊጠቅሰው የሞከረው የሀገር ፍቅር ጋራ ሰዎችን ማስተሳሰር የሚያስችል የሆነ፣ ታሪክን ወደኋላ መለስ አድርጎ የሚያስተምር፣ ትክክለኛ የሆነ፣ በዛው ልክ ደግሞ ጥሩ ክህሎትን በቋንቋም በምንም የሚያመጣ የሆነ ካሪኩለም መሳል አለበት። ይሄ የመጀመሪያው እዚህ አገር ውስጥ ላለ ነው። እንደው ለጊዜያዊ እንኳን ሌላው ቀርቶ አንዳንዴ አስባለሁ። ለምሳሌ አሜሪካ ቁጭ ብለን ለምንድን ነው ለምሳሌ ልጆች አሉን እኛ፣ ልጆቻችን ከኛ የተሻለ እንግሊዝኛ ይናገራሉ። ግን በፍጹም የኢትዮጵያን ጉዳይ አንስተው በዛ በጥሩ እንግሊዝኛቸው ሊናገሩ አይችሉም። ለምን ብትለኝ እኛ እንደ አባት እዛ የሄድነው ሰዎች በእንግሊዝኛ poor ነን አንደኛ በእንግሊዝኛ። ስለዚህ ለልጆቹ ራሱ ለማስረዳት ችግር አለብን አንደኛ። ሁለተኛ ሌላው ችግር ምንድን ነው? ልጆቻችንን አሁንም የኢትዮጵያን ፍቅር ይዘው እንዲያድጉ የሚያስችል የሆነ ground አልፈጠርንም። እኛ ብዙ ጊዜ አባቶች ያወራሉ፣ እርስ በርስ ይጨቃጨቃሉ ቤት ውስጥ፣ ስለ ልጆቹ እንደውም ይርቃሉ እንደዚህ አይነት፣ ምክንያቱም አወራራችን tone ኣችን ራሱ ለእዛ ላለው ህብረተሰብ፣ እዛ ለሚወለዱ ልጆች የሚመችም አይደለም። ስለዚህ ይሄ ነገር እንደ institution ሊታሰብበት ይገባል። የኢትዮጵያን community አሁን ምንድን ነው የሚሰሩት እዛ? የኢትዮጵያን አዲስ የሚወለዱ ልጆችን አንዳንዱ በጣም ጠንካራ ከሆነ ምናልባት መስጊድ ይዞ ሊሄድ ይችላል። ጠንካራ ከሆነ church ይዞ ሊሄድ ይችላል። ትንሽ ነገር እንዲሰሙ ማለት ነው። እሱም በልጅነት። ከዛ ግን high school ላይ ሲወጡ ግን ይነጠቃል ብዙ ጊዜ ማለት ነው። ስለዚህ ልናስብበት ይገባል። በተለይ አሜሪካ ውስጥ፣ ሌላም አረብ ሀገር ውስጥ የመሳሰሉት የሚወለዱ ቤተሰቦቻችን ከኢትዮጵያ ጋር እንዴት ነው የምናስተሳሰራቸው የሚለውን ቅድም ያልነው የዲፕሎማሲው፣ የውጭ ጉዳዩ የመሳሰሉት ሊያስብበት የሚገባውና እንዴት አድርጎ ነው እነዚህን ልጆች በታሪካቸው በምናቸው የታነጹ ሆነው በደንብ አውቀው። ለምሳሌ እኔ አንድ ምሳሌ ልስጥህ። ልጄ አንዴ ምን አለኝ፣ ቱርክኛ መማር እፈልጋለሁ። ለምን አልኩት ቱርክኛ እና በኋላ ላይ ሳስብ ምናል አንድ በጣም የሚገርም የሆነ የ Turkish ን ታሪክ የሚያሳይ፣ የ history የ Turkish ን ታሪክ የሚያሳይ፣ እዛ ውስጥ ጀግንነት ያለበት፣ የታሪካቸው ውስጥ በጣም የሚያምር የሆነ የተበላሸን society የሚያስተካክል ምናምን movie አይቶ ነው። እና አስበው ቱርክን ወደደ ማለት ነው አይደለም? ስለዚህ ቱርኮች የራሳቸውን ታሪክ በ movie ም በምንም በምንም አድርገው፣ እኛ ግን ንገረኝ እስኪ የኢትዮጵያ ወጥ የሆነ ታሪክ ሁሉንም የሚያካትት የሆነ፣ ሁሉንም interested የሚያደርግ የሆነ፣ ሌላው ቀርቶ የአፄ ቴዎድሮስ፣ የአፄ ዮሐንስ፣ የምናምን፣ አፄ ምኒልክ፣ ሌሎች የምንላቸው የእኛ ሰዎች ታሪካቸው በስነ ስርዓቱ አንድ ልጅ እሳቸውን በሆንኩኝ ብሎ ሊመኝ በሚያስችል መልኩ የተሰራ ነገር አለን ወይ?
ያፈረስንን ነው እኮ።
የለንም።
አሁን ያለን ያፈረስንን ነው እኮ።
ያለንንም ፈርሷል already፣ ግን የለንም ነው በቃ። እኔ ሞዴል ነው እከሌን ልከተለው እፈልጋለሁ የሚል ነገር የለንም። ግን እንዳልኩት ግን ሌሎቹ ግን ሰርተዋል፣ ሆሊውድ ሰርቷል። እና ስለዚህ ልጆቻችን አሁን ምናልባት ሌላው ቀርቶ ከስሞች አታይም። እኔ አዲስ አበባ ላይ ስዞር የማየው ስሞች በሙሉ ምግብ ቤቱ እንዳለ ምናምን ይልሃል፣ የሆነ ነገር ስማቸው አሰጣጡ ነው። ሜሪላንድ ምናምን፣ ዋሽንግተን ምናምን ምናምን፣ ሁሉ ነገሮቻችን ኢትዮጵያዊነትን አያንጸባርቁም። ስለዚህ እኔ የሚታየኝ መጀመሪያ ህብረተሰቡን እንዴት አድርጎ ነው አገር ወዳድ አድርጎ የሚስል የሆነ አካሄድ የምንሄደው እንዴት ነው? አንድ ሁለተኛ ብቃት እንዲኖረው ማድረግ የምንችለው እንዴት ነው? አንድ ጥያቄ ብቻ እንጠይቅ ራሳችንን። CNN ምናምን እንላለን አይደል? የእንግሊዝኛ አንድ ፕሮግራም አለን በደንብ ጠንካራ የሆነ የሚታይ ህብረተሰብ የሚያየው የለም። በዩቲዩብ ደረጃ ቅድም ለምሳሌ በዩቲዩብ ደረጃ ትንሽ ያወራን ነበር። በአረብኛ ብቻ አንድ ብቻ ነው ያለን እያልኩ ነበር በእርግጠኝነት፣ ምክንያቱም የለንም በአረብኛ። ግን አረብኛ የሚናገሩ ሰዎች ስለሌሉ ነው አይደለም። በተለይ በአረብኛው ስንመጣ እንደውም በጣም ሀብታም ነን።
ምክንያቱም ከሃይማኖት ጋር ተያይዞ ሙስሊሙ በጣም ይማራል ከልጅነቱ እና ሸኾች አሉ፣ ኡስታዞች ምናምን አሉ። ግን ሀገራቸውን እንዳይወዱ ቅድም የተባለው ነገር በሀገራቸው ላይ ተሳትፎ እንዳይኖራቸው እኔን እንኳን ጨምሮ ማለት ነው። በሀገሬ ላይ ይህን አይነት መስዋዕትነት ልሰራ የሚያስችለኝ የሆነ አቃፊ የሆነ ፍትሃዊ የሆነ አገርህ ናት ብሎ የሚያስታውሰኝና ለሀገሬ እንድሰራ የሚያደርግ የሆነ ፖለቲካ አልነበረንም። ስለዚህ አሁን ላይ ያ ነገር እየተስተካከለ ከሆነ ጀማሪ ነን አሁን። ስለዚህ ይህንን እርሾ ተጠቅመን አሁን ላይ እንደ አዲስ ወጥ የሆነ በጣም ሁላችን የምናስብበት የሚገባ ነው። በሚዲያ ብቃት ያላቸው በእንግሊዝኛም በአረብኛም በሌሎችም ቋንቋዎች ተሳስረን እንዴት አድርገን አንዱ አንዱን እየመገበ እንደዚህ ነው የሚወራው አረቡ ዓለም፣ ስለዚህ ያኛውን እያነሳ እሱ በእንግሊዝኛ ያኛው በምን ብቻ በጣም ጠንካራ የሆነ ማዕከል ያስፈልገናል። ከትምህርት ሚኒስትር ጋር፣ ከመንግስት ጋር፣ የፖለቲካው እና የ policy maker ኦች ጋር ቅድም ያልናቸው በጣም በህገ መንግስት ውስጥ ገብተው ህብረተሰቡን ከሃይማኖት አንጻር፣ ከዘር አንጻር፣ ከምናምን በታትነውት ለሀገሩ እንዳያስብ ያደረጉትን ትብትቦች በሙሉ መበጣጠስ መቻል አለብን። ከዛ በኋላ ነው ምናልባት አሁን አገግመን የምንገዳደረው። እነዛ ሰዎች already ይህን ሁሉ አልፈውት ሰርተዋል። እንደውም እኔ የምፈራው ምንድነው የራሳችንን ልጆች እየተጠቀሙ አሁን እንደውም እኛኑ ራሱ እንዳያጠቁን ነው የምፈራው። ስለዚህ የእኛኑ ልጆች እንዴት እናድን፣ አንደኛ ወደፊት የሚመጡትንም ሰዎች እንዴት አድርገን መስመር እናስይዝ የሚለው ላይ ከ curriculum፣ ታሪክ ቅኝት፣ ከሀገር ወዳድነት የሚለው ሌሎቹንም ደግሞ የሚሰሩትን እንደዛው ጥፋትን በደንብ ያሳየ የሆነና ቁጭትን የፈጠረ አካሄድ እንዴት መሄድ እንችላለን ብለን በጣም ልንሰራበት ይገባል።
እዚህ ጋር አንድ ነገር ልጨምር።
እሺ።
አሁን ወንድማችን ያለ ነው በጣም ጥሩ ጥሩ point ነው። ብዙ point ኦች አሉ። አይቴ ከሆነ እኔ መለስ ስልጣን ሲይዙት አዲስ አበባ የነበሩ ፕሮፌሰሮቹ ከስራ አባርሯል። የታሪክ department ዘግቶ ነበር እና እነሱ ጎላቸው ምንድን ነው? አሁን እኛ የተነጋገርንን እንዳይኖር ማለት ነው። ጎላቸው ለምንድን ነው? ራሳችን ብንጠይቅ ለምንድን ነው እነኚህ ኢትዮጵያዊነት መባል የሚጠሉ የሆኑት? አገሩ ለማስተዳደር ነው። እኛ ማንነታችንን ብሔራችን አይደለም፣ ቋንቋችን አይደለም፣ መልካችን አይደለም። ማንነታችን ኢትዮጵያዊነታችን ነው ሁላችን የምጠቀልለው። እነሱ ያውቁታል። እና ደግሞ ታሪካችን ነው። አሁን ወንድማችን እንዳለ ልጆች ሆነ ስንሆን እንኳን እኔ ሲያደግ እንደዚህ ነው የምሆነው፣ እንደዚህ ልብስ ነው የምለበሰው። Role model አለ። እኛ ጋር role model የለም። እነሱ ደግሞ በሚፈልጉበት እኛ እንደ እንስሳ ተከለለ፣ እንስሳ ነው የምከለል እንዳይጠፋ ተከለለን። እያንዳንዳችንን የብሔር ሳጥን ገባን። Box ሳጥን ውስጥ ያለ ሰው እኮ ከዛ ሳጥን ውስጥ አያስብም። አሁን ሀገራችን ያለ የነበረ ይሄ ነው እና ትውልዶቻችን የኛ ልጆችም ስለ አረብ እርስ በርሳችን አናታወቅም እንላለን። ልጆቻችን እንኳን ክልል ከክልል እኮ እየተዋወቅንን አይደለም። ሰዎች እኮ እየተገደሉ አይደለም እንደመቴ ብለው ሰፋሪ ብለውት ወደ ሀገሬ ሄድ ያለውት እና አረቦች ተውና እኛ ጋር የተሰራ ሴራ የተሰራ homework ቀላል ነገር አይደለም። Even በትምህርት ደረጃ ራሱ ባለፈው 18 ዩኒቨርሲቲ ሄድኩት ልጆቹ ሲያነጋግር ትምህርት ቤት እየገቡት የትምህርት ደረጃ አሁን ለምሳሌ ኢትዮጵያ ውስጥ ትክክለኛ ትምህርት የሚያገኙ እውቀት ሁለት ዘርፍ ነው። የሀብታም ልጆች፣ የባለስልጣን ልጆች። አሁን በጣም ውድ ሆኗል። የሌላ ተራ ገጠር የምኖሩ እኮ ትምህርት የለም፣ ትምህርት ቤት አይደለም። አይቻለሁ። አሁን ጋምቤላ ውስጥ እያንዳንዱ ትምህርት ቤት የሚባሉት አንድ ሽማግሌ እንዳለ እኔ የምማሩበት ልጆችን ትምህርት ቤትን ከኔ ፍየል ቤቶች ይሻላል፣ የፍየል ቤቶች ይሻላል ከኔ የኔ ልጆች የሚማሩበት ትምህርት ቤት። እኛ የምንነጋገረው እኮ ትውልድ ያ ነው። ተማሪዎች ራሱ ትምህርት ጥቅም ምን እንደሆነ እንኳን አያውቁትም። አርባ ምንጭ ዩኒቨርሲቲ ሄድ አንድ ልጅ እንደነገረኝ ምንድን ነው አቶ አባንኛ እኮ ስንመጣት ለእናቴና ለአባቴ ነው። እኔ graduation ከተደረገ በኋላ የኮፊ ለብሰን እና living room ውስጥም እዛ ጋር ይለጠፋል። ልጅ እናቴ በቃ ታደንቃለች፣ ልጅም ትምህርት ጨርሻል ብለው ልጁ የተማሩት ለራሱ ለሀገሩ ቀርቶ ለራሱ እንኳን አይደለም። እና ይሄ በሙሉ ሆን ብሎ የተሰራ ነው። ቅድም እንዳልኩት የትምህርት system የትምህርት እውቀቱ ሰዎቹ ተማሪዎችን ጥሩ ትምህርት እንዳያገኙ የሚገርምኝ ደግሞ በጣም ኃጢአት ነው፣ ወንጀል ነው፣ ክፉ ነው። እነኚህ ሰዎች ራሳቸው ይሄ idea ያገቡት ልጆቻቸው ወደ ቻይና እየላኩ፣ Europe እየላኩት የኢትዮጵያን ልጆቹ ዳርስ ራሳቸው እንዲያባሉ ትምህርት ቤት እንዲያገኙት እና ይሄ ሆን ብሎ እየተሰራ ነው። ወንድማችን እንዳለ የትምህርት curriculum መለወጥ አለበት። ሲለወጥ በትክክል ነው። እኛ ሰዎች ነን። ጥቁረቱ ወደ ስብዕና እንመለስና አገር አለን። ይህ ሀገር እኮ ከማንም ሰው እየሰጠ አይደለም። እና አሁንም ሀገራችን ያለ ልጆቻችን አራያ የለውም። የትምህርት system ኡ ሰዎች እንዲያደጉ አይደለም። የምንማረው እንኳን ለእውቀት አይደለም፣ just short ማለት ነው። እና እኔ ደግሞ አልፈረደበትም። እኛ መመሩ መሪዎችን ዲግሪያቸው የገዙ ከሆነ ከዚህ የተሻለ ምን ያገኛሉ ብሌ ነው። እና ችግሩ ምንድን ነው? ይሄ የሁላችን ራሳችን መመርመር አለብን። እኛ እንደ ሀገር የምንቀተል ከሆነ የምናስተካክሎቹ ነገሮች አሉ። ያ ትልቁ ምንድን ነው? ኢትዮጵያዊነት የሚባል ነገር ማመን አለበት። ማንነታችንን የበላይነቱት የብሔር በላይነት ሳይሆን የኢትዮጵያዊነት በላይነት። አሁን አሉ ሌሎቹ ሰዎችን ትላንት TPLF የሰራው መከራ ያሉት እነሱ የሰሩ ስራ ጥሩ ነው ብለው እንቀጥላለን የሚያስቡ ሰዎች አሉ። እንደዚህ ከሆነ የትም አንደርስም። እና ይሄ system ኡ መወገዱ የፖለቲካ ነገሩ ብቻ አይደለም። ይህ ነው የ almost የ survival ጉዳይ ነው። ያገባኛል ሁላችን እያንዳንዳችን እና ወንድማችን ያለን አሁን ለምሳሌ እስራኤላውያን በጣም አደንቃለሁ። አንድ ወቅት እኮ እስራኤሎች ታሪክ እናውቃለን ስንት እንደሞቱት። ከዛ በኋላ እነሱ ያሉ እኛ እኮ ሰዎች ነን፣ ከዚህ በኋላ Jew የምትባል ሰው ክብር እንድሰጥ እናደርጋለን። እነሱ አስቦታል። መጨረሻ ላይ ምንድን ነው ሄዶ አገራቸው ፈጠሩት። አሁኑ ክብር ብቻ ሳይሆን አገሮ የሚመሩ እነሱ ናቸው። እኛ ግን እንደሚባባል አማርኛው ወርቅ ሲቆፈር ከጭቃ ነው እና ማቃጠል አለበት ውበት እንዲሆን። እኛ ከብሔርተኝነትን አልፈናል። We have to rise from the ashes of ብሔርተኝነትና ከዛ ከወጣን እንደ እስራኤላውያን እንደ ሌላም እንኳን ብድግ የሆነ ነገር ለመሆን እንችላለንና በዚህ ላይ ልጠቃለል ያልኩት ወንድማችን አንተ ያልክም ከአረቦቹ ጋር እንዴት ነው የምተዋወቅ? በጣም simple ነው። ነቢዩ መሐመድ የኢስላም ሰዎቹ የሚከታተሉ ሄዱና እዛ ምድር ሄዱ ስትልኩ ወደ ግብፅ አይደለም እያሉት፣ ወደ ሀበሻ ምድር ወደ ኢትዮጵያ ምድር ሄዱ ነው ያሉት። ሳውዲ አረቢያ የሚባል ሀገር ሳይኖር አረቦቹ እንደ ሰው እንዲቆጠር መብታቸው እንዲጠበቅ ሄዱና እዛ ጋር እንደ ሰው ክብር ታገኛላችሁ እያሉት እኮ አረብ ሀገር አይደለም የኢትዮጵያ ምድር ነው። ያንን ጊዜ የዛሬ ስንት ብዙ ዓመታት ነበሩ የተቀበሉ ደግሞ ሙስሊም የሆነ አበሻ or king አይደለም፣ ለየት ተቀጣይ እምነት ያለው ነው። እኛ እኮ እንደ ሰው ኖሬናል፣ እንደ ሰው ኖሬናል ባይሆን በተግባር ሰርተናል። ሰው ሆነን ነበርንን። አሁን እነኚህ የሚሉ ሰዎች ብሔር ብሔር የምትሰቀሩ ሰዎችን እኛ ሰው መሆኔ እናውቃልና ሰው ነበርንን፣ ሰው ነንና ሰው ማድረግ እንችላለን። ሀገራችን ማዳን እንደዚህ ከሆነ ካልሆነ በስተቀር ሌላ መንገድ የለም ብዬ ነው የማምነው።
ውድ ተመልካቾቻችን፣ አሁንም እየተከታተላችሁ የምትገኙት በአርትስ ሚዲያ ተዘጋጅቶ የቀረበላችሁን አርትስ መክት ፕሮግራም ነው። እስቲ ወደ መጨረሻው እንምጣና እንግዲህ ሁለታችሁም ጠቅሳችሁታል። ብዙ የዚህ ጉዳይ አሁን ለገባንበት አሁናዊ ጭንቅ፣ አሁናዊ ምጥ ብዙ ነገሮችን ወደ ኋላ ተመልሰን ታሪክን እናነሳለን፣ ያለፍንበት የፖለቲካ ባህልን እናነሳለን፣ የትምህርት ካሪኩለሙን እሱን እሱን ብንሰበስበው አንጨርሰው። አሁን ሀገራችን የምትገኘው ጦርነት ላይ ነው። ዋናው ጦርነት እንግዲህ ጀግኖች እየተፋለሙ ይገኛሉ። ጠቅላይ ሚኒስትሩም እዛው ናቸው። ግንባር ስንል ደግሞ ብዙ ግንባሮች አሉ። አንደኛው ግንባር ይሄ የሚዲያ ግንባር ነው፣ የኮሚኒኬሽን የዲፕሎማሲ ግንባር ነው። የዲያስፖራ የሚሰጠው የኢኮኖሚ ግንባር አለ፣ የመልካም አስተዳደር ግንባር፣ ብዙ ናቸው። ልንጠቅሳቸው ወደ ብዙ አይነት ግንባሮች አሉና ይሄ መክት አንደኛው ግንባር ነው፣ የምንፋለምበት ነው። ከመክት ቅድም ደጋግሜ እንዳልኩት መክተን ወደ ማጥቃት ነው የምንሄደውና በመጀመሪያ መከላከል አለብን። እያጠቁን ነው፣ መከላከል አለብን። ቅድም ያነሳችኋቸው ችግሮች እንዳሉ ሆነው ዛሬ ልንፈታቸው ማንችላቸው ለረዥም ጊዜ የመጡ ችግሮች ስለሆኑ በሂደት የምንፈታቸው ናቸው። ግን ይሄንን አሁን የታወጀብንን በምዕራባውያን የታወጀብንን ጦርነት ወይም ደግሞ ህወሓት ትልቁ የደም ስሯ ሆኖ ያገኘ ነው ይህንን ጦርነት እንዴት አድርገን እንመክተው? በአረቡ ዓለም በምዕራባውያን ብቻ ብለን ላንገድበው እንችላለን። በጠቅላላ በውጭ ሚዲያዎች የሚመጣብንን ጥቃት እንዴት እንከላከለው? አጠር አጠር አድርገን እስቲ።
አዎ፣ እኔ ተጀምሯል የተወሰነ ሂደት። ለምሳሌ በውጭው ዓለም ያሉ ወንድሞች ባላቸው አቅም፣ እህቶችም ባሉት ለምሳሌ በ CNN ሊሆን ይችላል፣ በ State Department፣ በ White House፣ ውጭ ሀገር ሌሎችም ያሉ ሰዎች በሰልፍ መልኩ፣ በጽሁፎች፣ በትዊተር፣ በምናምን በጣም እየታገሉ እንደሆነ ይታያል። ያ በጣም መቀጠል አለበት በኃይለኛው። እኔ እስከማስበው ድረስ አሁን ላይ አሜሪካኖቹ ወይም western ኦቹ እንዲሁም አረቦቹንም ጭምር ትንሽ ከነበራቸው በጣም ኃይለኛ የሆነ አካሄድ gap ያደረጋቸው ያ ይመስለኛል።
ዘመቻዎቹ፣ በማህበራዊ ሚዲያ የሚደረጉት ዘመቻዎች።
ዘመቻዎቹ በጣም ከፍተኛ ናቸው። ለምሳሌ የግብፁ ዓለም በጣም እንትን አይሎ በጣም የትግራይን ጉዳይ አዋክቦ በቱኒሲያዎቹ በኩል በሌሎቹም በኩል እንደ አጀንዳ በ United Nation እንዲያዝ ባደረገበት ወቅት United Nation ፊት ለፊት ግን ሀበሻው ሄዶ፣ ኢትዮጵያዊው በሙሉ ሄዶ ኡኡ ማለቱ እና ይሰማሉ፣ ያያሉ፣ ሰዎች ምን እያደረጉ ነው የሚለውን ያያሉ። የትዊተር ዘመቻው፣ የጽሁፎቹ የመሳሰሉት እነዚህ ነገሮች እያንዳንዱ በዛ ጉዳይ ላይ ሀሳብ ሊሰጥ የሚያስበውን ሰው ትንሽ ቆም እንዲል ያደርገዋል። ስለዚህ ይሄ ነገር መቀጠል አለበት። በጣም ግን አንድ ነገር ግን ክፍተት ይታየኛል። ምንድነው እሱ? እነዚህን ሁሉ የምናደርገው አሁንም በመልካም ፈቃደኝነት ላይ የተመሰረተ የግለሰቦች ውጤት ብቻ ነው አብዛኛው። ስለዚህ እንዴት አድርገን ነው እነዚህን ነገሮች institutionalized የምናደርጋቸው? እንዴት ነው ማዕከላዊ ድርጅታዊ የምናደርጋቸው? ከመንግስት በኩል የራሱን ድርሻ እየተወጣ facilitate በማድረግ፣ ሌሎቹ ደግሞ የተለያዩ ድርጅቶች ደግሞ ተናበው አብረው መስራት የሚችሉት እንዴት ነው? እኔ የማወራውን የአረቦቹን ምናምን ነገሮች ሌላው በአማርኛ የሚሰራው ፕሮግራም እንዴት አድርጎ ነው የሚያየው? እንዴት ነው የምንመጋገበው አብረን? አሁን እንዲሁ በግለሰብ ደረጃ የመነጣጠቅ አይነት አካሄዶች እናያለን። ዝም ብለው የተናበቡ ግን አይደለም። ስለዚህ ድግግሞሽ እንዳይኖር ወይም ስህተት እንዳይፈጠር እንዴት አድርገን እነዚህን ነገሮች ድርጅታዊ እናድርገው የሚል በ Ethiopian communities level ለምሳሌ በአሜሪካም በሌሎችም በ Europe ሌሎችም አካባቢዎች ላይ እንዴት አድርገው እየተናበቡ መስራት ይችላሉ የሚለውን ሊያስቡበት ይገባል። መንግስትም የዲፕሎማሲው እንትኑ እንዴት አድርጎ ሰዎች ውስጥ ዘልቆ ገብቶ ከሰዎች ጋር communicate ያደርጋል የሚለውን እንደዛው በጣም ሊታሰብበት ይገባል። የዛኔ ተደራጅተን እንሰራዋለን። ይሄ አሁን በተበታትነን የምንሰራው፣ ተበጣጥሰን የምንሰራው እንደ ምሳሌ ማለት ነው።
ተበጣጥሰን ነው የምንሰራው።
እንደ ምሳሌ የአረቡ ሚዲያ ላይ የሚሰሩ ወንድሞች አሉ። ለምሳሌ በጣም በ top ደረጃ እኛን ሁሉ ለማንቃት ትልቅ መንገድ የሆነውን እና በጣም ባገኘሁት አጋጣሚ ሁሉ ላመሰግነው እና ሳላመሰግን ላላልፍ የምፈልገው ወንድማችን መሐመድ አልዓሩሲ አለ። የት ነው ያለው እሱ? በምን ድርጅት ውስጥ አቅፏል? ከማን ጋር ይሰራል? Information ከየት ነው የሚያገኘው? ይሄ እንደ አንድ ግለሰብ ብቻ ስናወራ ማለት ጀማል በሽር እንደዛው፣ ሌሎችንም። ስለዚህ እንደነዚህ አይነት ድርጅት፣ እንደነዚህ አይነት በጣም በግለሰብ ደረጃ ብዙ ነገር ሊያደርጉ የሚችሉ ሰዎችን እንዴት አድርገን ነው ሰብሰብ አድርገን በአንድ ማዕከል ስር በመንግስት በኩል ሊባል የሚገባው እንዲህ ነው ብሎ አቅጣጫ ከመስጠት ጀምሮ ማለት ነው። ምክንያቱም እነሱ ይሄን ነገር በተለይ አረቡ ዓለም ላይ ያለውም ሌሎችም የሚሰሩት ቅድም በተባለው መልኩ በጣም ትላልቅ institution ድጋፍ ያለው፣ ከመንግስትም ከሌሎችም በጣም የ resource ማለት የ research ማዕከላት ያለበት፣ እንደ አልአህራም ለምሳሌ ትልቅ ድርጅት በጣም ብዙ እንትኖችን ዶክተሮችን እና ብዙ በዚህ ጉዳይ ላይ specialized ያደረጉ ሰዎችን በደንብ organized አድርጎ እከሌ እዚህ ቦታ ሂድ፣ እከሌ አትሂድ እያለ ለሚመጥነው ሁሉ አካባቢ እየላከ በጣም በሰፊው ነው የሚሰሩት። ስለዚህ የኛ ችግር ይመስለኝ አሁን ላይ ባለው ለጊዜው ባለው እንትናችን ይሄ የተበታተነን ኃይል እንዴት እንሰብስበውና በማዕከላዊ መልኩ ወይም በማዕከል መልኩ እንዴት እንስራው የሚለው።
እንግዲህ ኦባንግ፣ አሁን ትልቅ ነገር ነው የተነሳው። አሁን ላይ ሁሉም ኢትዮጵያዊ በተለይ ባለፉት 2 እና 3 ሳምንታት እንደተመለከትነው ዲያስፖራው በ27 ከተሞች ታይቶ በማይታወቅ መልኩ ወጥቶ ሆ ብሎ ያደረገውን ነገር አይተናል። የ No More እንቅስቃሴ ምን ያህል እንትን እንደፈጠረም ተመልክተናል። ነገር ግን አሁን ኡስታዝ እንዳሉት በተበጣጠሰ መልኩ ነው የሚሰራው። አንድ ሰው ሲኤንኤንንም ይዋጋል፣ ቢቢሲንም ይዋጋል፣ ሌላም ነገር ይዋጋል። አረቡ ዓለም ላይ ደግሞ ጥቂት ሰዎች ናቸው ያሉት። ይሄንን በተለያየ መልኩ የሚካሄደውን መክት ወይም ደግሞ የመመከት ሂደት እንዴት አድርገን ነው organized አድርገን ከመመከት አስተማማኝ በሆነ መልኩ የምንሄደው? ብዙ በዩኒቨርሲቲ ተማሪዎች እንኳን አንተ በተዘዋወርክባቸው ብዙ ዩኒቨርሲቲዎች ዞራል። በመቶ ሺዎች የሚቆጠር የነቃ ስለ ሀገሩ የሚያውቅ ተማሪ አለን፣ ምሁራኖች አሉ፣ ሞባይል በእጁ የያዘ ብዙ ሰው አለ። So እንዴት አድርገን ነው መመከት የምንችለው አሁን organized በሆነ መልኩ?
I think that አንተ ያልከው key ቃል organize ነው፣ መደራጀት፣ መደራጀት፣ መደራጀት ነው። እኛ አልተደራጀንም።
ማንስ እሱን ያደራጅ? እሱንስ ኃላፊነት የማን ስራ ነው?
አሉ እኮ ሰዎች አሉ። መሪ አሁን ለምሳሌ No More movement ስትል ጥቂት የሆኑ ሰዎች ናቸው። የዛሬ 3፣ 4፣ 5 ወር እንኳን እህታችን ሄርሜላ አረጋዊ ብዙ ሰዎች አያውቃትም ነበር። አሁን እሷ እየሰራ ብድግ ሆኖ እሷ ራሳ የወሰድን ኃላፊነት ትልቅ ነገር ነው። እሷ ራሳ መሪ ነች። እሷ ደግሞ ነጽ ነች። በቃ ከዚህ ቆሻሻ ስታስቡት ነፃ የሆነ ሰው ነች። ከጥቂት የሆነ ሰዎች ነው ይሄ No More movement። እሷ ራሷ የሰራው ስራ በግሏ ራሷ ከሺህ የሚቆጠሩ ወታደሮች በላይ ነች። እና እንደነኚህ አይነት ቋሚ ቋሚ የሆኑ ሰዎች ስራ ያሉ አሉ። ይህ delegation ብቻ ነው፣ ኃላፊነቱ ነው መደራጀትን ማንና ማን። አንዳንድ ጊዜ ምንድን ነው የኛ ችግር? ሁሉም ሰዎች አንድ ላይ መሆን የለበትም። እኔ የምችለው ነገር አለ፣ አንተ የምትችለው ነገር፣ አንተ የምትችለው ነገር እኔ አልችልም። እና ሰዎቹ በ delegation እያንዳንዱ ሰውየው የሚችለው እዚያ ጋር ማስቀመጥ ነው እና መደራጀቱ ነው ዋና። ግን ወደ መደራጀቱ ሳንሄድ በፊት ደግሞ አገራችን ሁሌን ትልቁ ክፍተት ያዩት ቅንነት መባል ቀና የለን፣ ቅንነት አይደለም። የአንዳንድ ጊዜ የምንነጋገረው በ emotion አደባባይ የምንነጋገረውና በሩ ሲዘጋ የምንነጋገረው ለየት ከሆነን አገሩ በዚህ ላይ ማዳን አንችልም። ቀና ህዝብ መሆን አለበት። ይህ ነው እኛ እያጣን የምንሰራ ድርጅት or institution አገሩ ለማዳን ብሔሩ ለማዳን አይደለም። ሰው ልጅ ለመጥረፍ ክልሉ የሆነ ቦታ መጥረፍ የለበትም እና ለሁሉም የሚመለከትና ማለት ነው። እንደነኚህ አይነት ሰዎች አላቸው ወይ? አዎ፣ እነኚህ ሰዎች መፈለግ ነው። አሉ በየቦታ ንጹህ የሆነ ሰዎች ውስጣቸው ስቢና ብቻ የሚያስቡ በማስመሰል ደግሞ አሉት። ኢትዮጵያ ድጋፍ በምፈልግበት ሰዓት ከኢትዮጵያዊ በላይ ኢትዮጵያ የሚሆኑ ሰዎች አላቸው። እንደነኚህ ሰዎች መሆን የለበትም። ለዚህ ነው ቅንነት መባል እና መደራጀቱ ቁልፍ ነው፣ key ነው። ግን እንደ ህዝብ እንደ መሪ እኛ ደግሞ ባህሪ ያለን where we worship leaders ይህ መውጣት አለበት ከኛ ጋር። እኛ እኮ እናውቃለን እና ማን እና ማን ጥሩ ነገር መነጋገር የምችለው። አሁን ስለ እንግሊዝኛ ማት ኢትዮጵያዊ ያለ በቻይና በለው በ Japanese ን articulate የሆኑ አላቸው። እነሱ ያልወጡበት ምክንያት መድረክ ስለሌለ ነው። መድረክ ከፈጠርን ይመጣሉ።
መድረክ መፍጠር አንደኛው
አንደኛው ነው እና ያ መድረኩ ከሰራ በኋላ ድርጅት or institution ን ወንድማችን በሱ ይስማማለሁ። አሁን እኮ ቅድም ብያለሁ፣ Jew እስራኤላውያን ጠንካራ የሆነ በመደራጀት ነጮችና አፍሪካ ሆኖ ከኛ ጋር እኛ ድክመቱ ምንድን ነው? እነሱ በ institution ያምናሉ፣ እኛ በ institution አላምንም። Institution በጣም key ነው እና እንደዚህ የሆነው ለምሳሌ አንተ ብላል No More movement እኮ የኢትዮጵያ ብቻ አይደለም፣ አሁን የአፍሪካ ሆኗል። አሁን የአፍሪካ የሆነበት ምክንያት ምንድን ነው? ነጮቹ or አፍሪካዎቹ ስለ አፍሪካ they look up to Africa። ኢትዮጵያ እኮ የሁሉም አፍሪካ እናት ብለህ ሊሆን ይችላል። እናት እኮ የሆነ ነገር ሁሉም ልጆቿ እኮ ለምን እናት ተነካ ይላሉ።
አሁን ሌሎቹ አፍሪካዎቹን እንደዚህ ብድግ የሆኑበት ኢትዮጵያ ምን አይነት አገር እንደሆነ ያውቁታል። ብሔርተኞቹና ከሰልፈኞቹ በላይ ኢትዮጵያ የሚወዱ የውጭ ሌሎች ሀገሮች ዜጎች አሉበት። እና No Movement No More movement ሲነሳ የአፍሪካ ሆኗል፣ የጥቁሮች ህዝብ ሆኗል። የኛ ጠንካራችንን አናቅም። እና ይሄ ከተደራጀው የኛ ብቻ ሳይሆን ሌሎቹ ሰዎች መምታት ይችላል። አንዱ ደግሞ በሚዲያ በኩል ብንነጋገር አልጀዚራ የአረቦች ናቸው። የኢትዮጵያ አልጀዚራ እኮ መቋቋም እንችላለን።
ጠንካራ ሚዲያ።
ጠንካራ የሆነ ሚዲያ፣ ነጮች በሚገባቸው ቋንቋ የሚገለጽ፣ አረቦች በሚገባቸው ቋንቋ መፈጠር እንችላለን። Even የአፍሪካ አልጀዚራ እንኳን CNN አልልም፣ because የአፍሪካን CNN ከሆነ ውሸት መዋሹ ማለት ነው። እና ደህና የሆነ መቋቋም እንችላለን። እኛ እኮ ማንነታችን ማወቅ አይደለም ማወቅ አለብን። በጣም በጣም ጠንካራ ነን። 100 ሚሊዮን ህዝብ እኮ ቀላል ነገር አይደለም። 100 ሚሊዮን የተለያዩ ችሎታ ያሉ ናቸው። የተማሩ አላቸው። በሺህ በሚሊዮን የሚቆጠሩ ሰዎች አላቸው። እነሱ ውጭ ያላቸው እዚህ ጋር መምታት እንኳን የሚችሉ ሰዎች አላቸው። ዋና ምንድን እንዳልኩት መሰረቱ ከተሰራ፣ ቅንነት ከሆነ፣ ጀና ከሆነ እያንዳንዱ ኢትዮጵያውያን መጥቶ እዚህ ጋር volunteer ላደርጉ ይችላል። መደራጀቱ ነው። መደራጀት ሲሆን ደግሞ መንግስት ይሄ ነገር ማመቸት አለበት። በመንግስት ሚዲያ ደግሞ የሚያስተላልፈው መልእክቱ ፕሮፓጋንዳ አያስፈልግልም። Genuine ቅንነት እንዳልኩት ቅንነት ከመሪዎች እንጀምር እስከታች ድረስ የምንነጋገረው የምንመኘው ኢትዮጵያ በማስመሰል ሳይሆን በትክክለኛ ማለት ነው። እና መደራጀቱ ይቻላል። ስንደራጅ ደግሞ አሁን ለምሳሌ እንደናንተ ሚዲያዎች አሉ። ሚዲያዎች ማንና ማን እናውቃለን። እነኚህ ሰዎች መጥራት አሁን ለምሳሌ አሁን አሜሪካ ፕሬዚዳንት እንደ ኦባማ ሲመረጥ ኦባማ የመረጠ ለ environmentally ሚኒስትር እንዲሆን ሰውየው ራሱ ከሌላ ቦታ ሄዶ ነው የተገኘው። አሁን እኛ ራሳችን ስንቀመጥ ማን ነው really በእውነት ስለ ኢትዮጵያ የሚገላገል ሰው ካሰብንን እናስባለን። ለምን አሜሪካ ሆኖ ሄደን ማምጣት እንችላለን። አሁን በሚዲያ በሉ፣ በዲፕሎማሲ በሉ፣ በምን በሉ፣ ይሄ ግን መደራጀት institution የሆነ ግን ያ institution ቅድም እንዳልኩ ትልቁ የኛ ግድግዳ አለበት። ይሄ መረሳት የለበትም። እነሱ እየሰሩ ስራ እኮ አለ ወያኔ TPLF አዎ ወደ ያው እና እነሱ አልፈን ደግሞ አሁን ያልፍን አይደለም።
እሱን አልፈን ነው መሄድ ያለብን።
ምክንያቱም በእነሱ system እየሰራ ነው ማለት ነው። እኛ እኮ ተከለለ የኖርን ነው፣ በብሔር የኖርን ነው። እና ይሄ system ውስጥ ያለ ድረስ ግን ክፍተቶች ይኖራል። ግን አሁንም ዋና እንደ No More Movement የሚባል እንዲጠራቀር፣ እንዲደገፍ፣ ዳያስፖራ ያሉ ሰዎችን ሌሎች ኢትዮጵያውያን እንኳን እርስ በርሳችን እንዲከፋፈል እኮ ሁሉም እኮ ባልና ሚስት እኮ ማለት 100% አስማማም ማንስማማ ነገሮች አሉ። ግን ይሄ የሀገር ጉዳይ ነው። የሀገር ጉዳይ የኦባንግ ችግር ይሁን የአብይ ይሁን የማን ይሁን ይሄ ይቅርና አሁኑ ለሉዓላዊ ለራሳችን survival difference put it aside ማለት ነው። እና እንደዚህ የመሰለ institution ያ institution ን ለሁላችን የምነጋገር ነው። Western ነገሮች ብቻ ሳይሆን አገራችንን አሁን ጦርነቱ እንዴት ነው ይሄ ጦርነት መፈታን የምንችለው? ሰዎች እኮ ተሰቃይተዋል። በዚህ ጦርነት ምክንያት ሰው እየሞተ ነው እየተነጋገርን። ለእኔ መብት ምንድን ነው? ህዝባቻችን መነጋገር አለብን። የተነጋገርንን አይደለም። እንደ ወንድማማቾችን ክፉ ነገር ሰርተናል። የሰራን እኛ ነን። እኛ አንድ ወቅት ራሱ የሆነም ደህና የሆነን ሽምግልና ይህ ዝም ብሎ ደግሞ የማስመሰል ሽምግልና ሳይሆን ደህና የሆነ ሃይማኖት አባቶች፣ የገንዘብ አባቶች አይደለም፣ የውሸት የሆኑ ነቢዮች ሳይሆን genuine እግዚአብሔር የሚፈሩ ሰዎች፣ እናቶች፣ ወጣቶች፣ ምክንያቱም የነሱ future ናቸው፣ አዛውንቶች፣ እነኚህ ሰዎች መሰብሰብ አለበት። በሀገራችን ሁለት ሰዎች ሲጣሉ ተው ተው የሚል ሰው አለ። ይህ ተው የሚለው እኮ ለጥቅሙ ለቢሮ ሳይሆን ለህሊና ለቅንነት ነው፣ ስለ ሰላም ማለት ነው።
ስለ ሰላም ብሎ።
አሁን ደግሞ ይሄ የተሰብሰበው አንድ አደባባይ የሃይማኖት ልብስ የለበሱ እጃችን ወደ ላይ ሰላም አለ ማለት ማስመሰል ነው፣ ውሸት ነው፣ ሰላም አያመጣም። ትክክለኛ ሰላም ከሆነ ከቅንነት ወደ ቅንነት መሄድ አለብንና ችግሩ መፈታቱ እኛ ነው የምንፈታው። ለምሳሌ የሀገራችን ችግር ለእኔ አሜሪካ አገባም የነቹ ችግር አይደለም። እኛ ነን እየፈጠርነን፣ እኛ ነን የምንፈታ። እኛ ደግሞ አቅም አለን፣ እውቀት አለን፣ ችሎታ አለን፣ እንችላለን። በራሳችን ማመን አለብን እንጂ እኛ ግን መጨረሻ ላይ እንደዚህ ከሆነ እነሱ ወዶ ጠላን ለምነው እኛ ጋር ይመጣሉ።
እሺ፣ እንግዲህ ውድ ተመልካቾቻችን፣ የመክት የመጀመሪያ ሚዲያ ፎረም ይህንን ይመስል ነበር። ለመመከት እኔ የ military ሰው አይደለሁም፣ ግን ለመመከት የተበታተነ ሰራዊት መመከት አይችልም። Organized የሆነ፣ የተደራጀ፣ በ institution የሚታዘዝ ሰራዊት ግን ጥቂትም ቢሆን ማሸነፍ ይችላል። ትልቁ አሁን ላይ የተመለከትነው ሁለታችሁም ካነሳችሁት ሀሳብ አልተደራጀንም፣ ግን ህዝባችን መመከት ይፈልጋል። ተመልክተነዋል። ምዕራባውያን ሚዲያዎችን ሀይ ማለት ይፈልጋል። ስለዚህ ይህንን ነገር በአንድ ወስዶ አደራጅቶ ቀጥታ ወደ ግንባር በማሰለፍ ከመመከት ወደ ማጥቃት መሄድ አለብን። አረቡ ዓለም እያጠቃን ነው፣ ምዕራቡ ዓለም እያጠቃን ነው። So ያንን ተከላክለን የኢትዮጵያን አሸናፊነት ማብሰር ይኖርብናል። ይህ የመጀመሪያው ፎረም ነው። በቀጣይ ተደጋጋሚ ፎረሞች ይኖራሉ። የመንግስት አካላት ይህንን እየተከታተሉ ይገኛሉ። እንዴት አድርገን የተደራጀ ሰራዊት በዚህ መልኩ እንፍጠር የሚለውን የሚያዩት ይመስለኛል። ውድ ተሳታፊዎቼ ስለነበረን ጊዜ ከልብ አመሰግናለሁ። እዚህም በመገኘት የተከታተላችሁን ተመልካቾቻችን፣ እንዲሁም በየቤታችሁ ሆናችሁ የምትከታተሉን ተመልካቾቻችን እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። በቀጣይ በሌላ ፎረም እስከምንገናኝ ቸር እንሰንብት።